ረምላ ቢንት አቡ ሱፊያን ረዲየላሁ ዐንሃ ክፍል 3 እና የመጨረሻው ነው። ሁላችሁም ተከታተሉ። እጅግ በሚያምሩና አእምሮን በሚማርኩ የአትክልት ቦታ መሃል በሚገኘው እንዲሁም አሳምሮ በተጌጠው የንጉሱ አዳራሽ በሀበሻ የሚኖሩ ሙስሊሞች ተሰባስበዋል። ከነርሱም ውስጥ ጀዕፈር ኢብን አቢ ጧሊብ፣ ኻሊድ ኢብን ሰዒድ፣ አብዱላህ ኢብን ሁዘይፋህ እና ሌሎችም ይገኙበታል። የተሰበሰቡበት ምክንያትም በአቡ ሱፊያን ልጅ በኡሙ ሀቢባህ እና በአላህ መልእክተኛ መካከል ለተፈጸመው የጋብቻ ውል አማን ለመሆን ነበር። የጋብቻ ውሉ እንደተፈጸመ ንጉሱ በስፍራው ለተገኙት የሚከተለውን ንግግር አደረጉ። ቅዱስ የሆነው አላህን አመሰግናለሁ። ሊገዙት የሚገባው እውነተኛ አምላክ ከአላህ ሱብሓነሁ ወተዓላ በስተቀር ማንም ሆነ ምንም የለም። እንዲሁም ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ማርያም ልጅ ስለ ኢየሱስ ብስራቶችን የገለጸ የአላህ አገልጋይና መልእክተኛ ነው ብዬ መሰክራለሁ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ቀደም ሲል በእርሳቸውና በአቡ ሱፊያን ልጅ በኡሙ ሀቢባህ መካከል የጋብቻ ውል እንዳስፈጽም ጠይቀውኝ ነበር። ታዲያ ጥያቄዎቻቸውን በመቀበል ወኪላቸው ሆኜ ምህርዋን የጋብቻውን ጥሎሽ 400 የወርቅ ዲናሮች እሰጣለሁ። ኻሊድም ረዲየላሁ አንሁ በተራው የሚከተለውን ንግግር አደረገ። ምስጋና ሁሉ ለአላህ የተገባ ነው። በመሆኑም እርሱን ብቻ አመሰግናለሁ፣ እርዳታውንና ምህረቱን እሻለሁ። ከኃጢአቴም የተጸጸትኩ ሆኜ ወደ እርሱ እመለሳለሁ። ምንም እንኳን ኢአማንያኑ ባይሹትም ሙሐመድ ሰለላሁ ዐለይሂ ወሰለም ከሌሎች እምነቶች ሁሉ የበላይ የሆነ የእውነት መንገድ የተላከ የአላህ መልእክተኛና አገልጋይ ነው ብዬ መሰክራለሁ። በኡሙ ሀቢባ ምርጫ መሰረትም የነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ለመተግበር እነሆ ዝግጁ ነኝ። የአቡ ሱፊያን ልጅ የኡሙ ሀቢባ ወኪል ሆኜ ጋብቻውን እነሆ አስፈጽሜያለሁ። አላህ መልእክተኛውንና ሚስታቸውን ይባርክ። አላህ መልካም ነገርን ስለሰጣት ለኡሙ ሀቢባ የምስራች ኻሊድ ጥሎሽ ከንጉሱ ተቀብሎ ለኡሙ ሀቢባ አስረከባት። በስነ ስርዓቱ ላይ የተገኙ እንግዶችም ሶሃቦች ለመሄድ ሲነሱ ንጉሱ ተቀመጡ እንጂ በሰርግ ስነ ስርዓት ላይ የምግብ ግብዣ ማድረግ እኮ የነቢያት ሱና ነው በማለት እንዲቀመጡ አደረጉ። ለመሄድ የተነሱት እንግዶችም ግብዣውን ተቀበሉ። በጠቅላላው የንጉሱ እልፍኝ በደስታ ተሞላ። በተለይ ኡሙ ሀቢባ የገጠማትን እድል ማመን አልቻለችም። የኋላ ኋላ በወቅቱ የተሰማትን ደስታን እንዲህ ስትል ገልጸው ነበር። የመህር ገንዘቤን እንደተቀበልኩ የተወሰነውን ወርቅ የጋብቻዬን መልእክት ላበሰረችኝ ለአብረኸት ላኩት። በተጨማሪም ያበረከትኩልሽ ስጦታ ያኔ መልካሙን መልእክት ስታመጭልኝ ላደረገው ያሰብኩትን ነው። ከዚያን ዕለት እንዳልፈጽመው በእጄ ምንም አልነበረኝም በማለት ላኩባት። ብዙም ሳይቆይ አብርሃት ወደ እኔ መጥታ የላኩላትን ወርቅ መለሰችልኝ። ቀደም ሲል የሰጠኋት የአንገት ሀብልም በቦርሳ አድርጋ ሰጠችኝ። ሀብሉን ስትመልስልኝም እንዲህ አለች። ንጉሱ ከአንቺ አንዳችም ነገር እንዳልወስድ ከልክለውኛል። እንዲሁም በቤት ውስጥ የምንገኝ ሴቶች ሁሉ የሽቶ ስጦታ እንድናበረክትልሽ አዘውናል። በጋብቻዬ ማግስትም ስጦታ አበረከተችልኝ። አንድ ውለታ እንድትፈጽሚልኝ እጠይቅሻለሁ። ምንድን ነው እሱ ስል ጠየኳት። ኢስላምን ተቀብዬ የሙሐመድን ሰለላሁ ዐለይሂ ወሰለም እምነት እየተከተልኩ ነው። አንቺም ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስትሄጂ ሰላምታዬን እንድታቀርቢልኝ አደራልሻለሁ ስትል ገለጸችልኝ። ለጉዞዬ የሚያስፈልጉኝን ነገር ሁሉ በማዘጋጀትም ረዳችኝ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር እንደተገናኘሁም የጋብቻን ስነ ስርዓት እንዴት እንደፈጸምና ከአብርሃት ጋር የነበረኝን ግንኙነት በዝርዝር ነገርኳቸው። እስላምን እንደተቀበለችና ለእርሳቸውም ሰላምታዋን እንዳቀርብላት እንደጠየቀችኝ ነገርኳቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እጅግ ተደሰቱ። ወአለይሂ አሰላም ወረህመቱላህ ወበረካቱ፣ በእርሷም ላይ የአላህ ሰላም ርህራሄ ጸጋ ይውረድባት በማለት ሰላምታዋ ምላሽ ሰጡ።